እሞክራለሁ። በመሰረቱ የኢትዮጵያ ሕዝብ እኛ እዚህ ቴሌቪዥን ላይ ስለሸፈት ነው እሱ ይሰማል ማለት አዳምጦ በልብ ጽፎ ከቁም ነገር ይቆጥረዋል ማለት አይቻልም። አንደኛ ነገር እኔ ዛሬ ኢህአዴግ የዛሬው የክርክር መሰረትና የዛሬው የክርክር ርዕስና ኢህአዴግ ያቀረበው ገርሞኛል። እኔ ምን ገባኝ፣ ባለፉት ክርክሮች በመሬት ጥያቄና በትምህርት ክርክር ተሸንፊያለሁ ብሎ አስቧል መሰለኝ። እዚህ ይዞ መምጣቱ አንድ ነገር ነው። የመሬት ጥያቄ ጉዳይ አንስቷል። እንዴ የመሬት ጥያቄ ቅድም ተመልሷል። በድሮ ወቅት የተደረገው ትግል እኮ መሬት ላራሹ ነው። መሬት ለመንግስት አይደለም። የመንግስት ካድሬ፣ የኢህአዴግ ካድሬ ህዝብን እንዲገዛበት፣ እንዲያስፈራራበት፣ የፖለቲካ መጠቀሚያ እንዲያደርግበት አይደለም። የከተማ ቦታም ቢሆን እንደዚሁ ነው። ኢህአዴግ እንደሚለው ህዝብ ያደገበት፣ ህዝብ የበለጸገበት፣ ዲሞክራሲያዊ ስርዓት የተገነባበት አይደለም። አሁንም የኢህአዴግ ካድሬዎች መጠቀሚያ እየሆነ ነው ያለው። ዛሬ ህገ መንግስቱ ላይ የይዞታ ባለቤትነት መብት የተረጋገጠ ነው ቢባልም በማናቸውም ወቅት የከተማ ቦታ ወይም የመንግስት የከተማ ቦታን የሚያዙ የመንግስት ባለስልጣናትና ካድሬዎች በ15 ቀናት ውስጥ ቦታውን መሬቱን የማስለቀቅ መብት አላቸው። በመሰረቱ መንግስት አዲስ አበባ ዙሪያ ያሉ ገበሬ ማህበራትን በ11 እና በ12 ብር ካሬ ሜትር ሂሳብ ይወስድና እሱ 280 ብር ይሸጣል። አዲስ አበባ ከተማ ውስጥ ያለ ቦታ እሱ 70 ሺህ እና 80 ሺህ ብር በካሳ መልክ ይሰጥና 2 ሚሊዮን 3 ሚሊዮን ብር ይሸጣል። ለራሱ የሚያስብ ለራሱ የሚደልል መንግስት ነው። እነዚህ ዜጎች ምናልባት በመሰረቱ አሁን የህዝብ ጥቅም ማለት ገደቡ ጠፍቶ ልኩ የት ማለት እንደሆነ ጠፍቷል። ትንሽ ሱፐር ማርኬት ለሚለካም ሰው ጉቦ ከሰጠና ያንን ቦታ የሚፈልገው ከሆነ በህዝብ ጥቅም ስም የከተማ ቦታ እየተሸጠ ያለበት ሁኔታ ነው ያለው። ስለዚህ የከተማ ቦታም እንዲሁ የፖለቲካ መጠቀሚያ ከሆነ ከመሆን የከተማው ህዝብ በሰላም ተረጋግቶ የመኖር ተስፋውን ያጣበት እንኳን የንብረት ባለቤትነት እዚች አካባቢ እስከ መቼ እኖራለሁ ብሎ የሚያምንበት መብቱን ያጣበትም ነው። እንደ የከተማው ህዝብ የሚተዳደርበትን የሚቀባበርበትን የወንድማማችነት እድሩን እንኳን የፖለቲካ መጠቀሚያ በማድረግ የእድሮችን እጅ በመጠምዘዝ ገንዘቡን ጭምር ሊጠቀምበት የሚፈልግ መንግስት ነው እና የስራ ዋስትና አለ ማለት አንችልም። በከተማው መንግስት ኢህአዴግ እኔን ይደግፉኛል ያላቸውን ሁሉ በስራ ቦታቸው ላይ እንዲቆዩ፣ እኔን ይቀናቀናኛል የሚላቸውን ሁሉ ወይም ደግሞ ሙስናን ያጋልጣሉ ያላቸውን ሁሉ የሚያባርርበት ሁኔታ ላይ አለ። ስለዚህ ሌላው የገጠሩ ህዝብ እኮ በአሁኑ ጊዜ የደም እንባ እያለቀሰ ነው ያለው። እዚህ ያሉ ሹመኞች እንደሚሉት ሳይሆን በቀበሌ ገበሬ ማህበር ውስጥ ያለ አመራርና የቀበሌ ፍርድ ሸንጎ አንድ ናቸው። የቀበሌው ፍርድ ሸንጎ የሚታዘዘው በቀበሌው ሊቀመንበር ነው። የቀበሌው ሊቀመንበር እሰር ያለውን ያስራል፣ ፍታ ያለውን ይፈታል፣ ገንዘብ ቅጣ ያለውን ይቀጣል፣ መሬት እንደፈለገ ይቀማል። እንዲህ ያለ መንግስት ውስጥ እያለን የገጠሩ ህዝብ ዲሞክራሲያዊ መብት ተከብሯል፣ የመኖር ዋስትናው ተረጋግጧል የሚቻልበት ሁኔታ የለም። ንግግርና ተግባር የተለያዩ ናቸው። እኔ አንድ ነገር አሁን የተከበሩ አቶ በረከትም ሲያነሱ ተቃዋሚዎች ስለ ጸረ ዲሞክራሲያዊነት ጸረ ዲሞክራሲያውያን ናችሁ ይላሉ። በምን በኤክስሬይ ነው፣ በአልትራሳውንድ ነው? እኛ አላማና ፕሮግራም በግልጽ ተቀምጦ እየተንቀሳቀስን ያለ ነው ስለ ዲሞክራሲያዊ ስርዓት ነው። አንድነት፣ ፍትህ፣ እኩልነት፣ ዲሞክራሲያዊ ምርጫ እንዲኖር ነው። ከየት ተነስቶ ነው ጸረ ዲሞክራሲያዊ ናቸው የሚሉት? እልቅስ እኔ እነሱ ያሉትን ቃል ልቀበል ላንሳው፣ ቃሉ መጥፎ ቢሆንም ከዚህ ተሐድሶ ካሉት በፊት ኢህአዴግ ጸረ ዲሞክራሲያዊነት በሀገራችን ነግሷል፣ ሙስና በኢትዮጵያ ነግሷል፣ የስርዓታችን አደጋ ጸረ ዲሞክራሲያዊነትና ሙስና ነው፣ በስብሰናል አላለም? እና ማን ነው ጸረ ዲሞክራሲው? እኛ ነን እነሱ። እኛ ሳንሞከር ሳንታይ በግምት ማለት ነው። ስለዚህ ይሄ ለእነሱ ነው እንጂ ለእኛ አይሰራም። ይሄ ብሔር ብሔረሰብ መብት ላይ 10 ጊዜ የሚነሳ ነገር አለ። አሁን እውነት የኢትዮጵያ ብሔር ብሔረሰቦች ተጠቅመዋል ወይስ የግለሰቦችና ቡድኖች መጠቀሚያ፣ ስልጣን ማካበቻ፣ ህዝብን መርገጫ ነው የሆኑት? እውነትስ ህዝብ ነው እየተጠቀመ ያለው? ይህንን መላው ህዝብ ሊመሰክረው የሚችለው ነገር ነው። አንድ ያነሱት ነገር አለ። ይሄን ሰነድ ምርጫ ቦርድና ጠይቀ ነው እምቢ ያለን አሉ። ይሄው ሰጥቷቸው የለም እኛንማ ከልክሎናል። እውነት ነው የምናገር። ሁለተኛ ሻለቃ አድማሱ ባሉበት ነው የተጣራው። ውሸት እኔ የለውም። እኔማ ይሄንን ሰነድ ይዘው ለምን ለህዝብ ይፋ አታወጡም፣ ለምን ያጣራችሁበትን እውነተኛውን ነገር አትገልጹም ብለን ወጥረን ስንይዛቸው ይሄን አነበቡ። ይሄ መሰረተ ቢስ ነው፣ አድላዊነታቸውን ያረጋገጠ ነው ብለናቸውን የወጣ ነው እንጂ እኔ ባለሁበት የተጣራ ነገር አይደለም። ባለፈው መግለጫ ላይ ወጥተውት ነበር። ለኢትዮጵያ ህዝብ ማስረዳት ፈልጋለሁ። ሌላው ከዛ የጠየቁት ነገር አለ። ድብደባን በተመለከተ ሁለት ነገር አንስተው መሰረታዊነት የሌለው በህዝብ መቀለድ ነው ብለዋል። በጣም አዝናለሁ። በቅርብ ቀን የምርጫ ቦርድ ዋና ሰብሳቢ የውጭ እርዳታ ሰጪዎችን ሰብስበው ንግግር በሚያደርጉበት ወቅት ተጠይቀው አዎ በቅርቡ ሁለት ሰዎች ተገድለው ስድስት ቆስለዋል ብለዋል። የቅንጅቱ አባላት፣ የመኢአድ አባላት በጎጃም ቆየ ውስጥ። እና ይሄ ቁም ነገር አይደለም። 10,000 20,000 መሆን አለበት የሚሞተው ሰው። ለነገሩ ለምሳሌ ነው የማነሳው። ይሄንን የምርጫ ቦርድ ኃላፊዎች አጣርተው አምጥተውታል። እና ይሄን ምን ይሉት ይሆን? ለምን ይሄን አታነሱት? ሁለተኛ ከምርጫ ወዲህ ያሉትን ብቻ ነው ያንምናት። አባሎቻችን አደራጆቻችን ዛሬም እየተደበደቡ አካላቸው እየጎደለ ነው ያለው። እስቲ ጌታ የተነሳ ሰባት ጥርሱ ስድስት ጥርሱ ረግፎ ያለው ይኸው በኢህአዴግ ፖሊሶች ተቀጥቅጦ ጥርሱ ረግፎ ጥርሱን ለማስተከል ጥረት እያደረግን ይኸው ያልሞተ ምስክር መካከላችን አለ። እና ምን ይባል ይሆን? እልቅስ ስህተትን ተቀብሎ ለማረም መጣል እንጂ ለማድበስበስ መሞከሩ ለሁላችንም የሚበጅ አይሆንም። እኔ እዚህ የደርግ ውድቀት የተባለ ነገር አለ። በመሰረቱ ኢህአዴግ የደርግ ለምን ወደቀ አልወደቀ ሳይሆን ሁል ጊዜ ራሱን የሚለካው ከደርግ ጋር ነው። እሱ አይደለም መሆን ያለበት፣ ራሱን በራሱ ነው መለካት ያለበት። ደርግ 10,000 ነው የገደለው፣ እኔ 5,000 ናትና እኔ እሻላለሁ። ደርግ በጠራራ ፀሐይ ይገል ነበር፣ እኛ ሌሊት ነውና እንሻላለን። ይህ አይሰራም። ከዲሞክራሲያዊ ስርዓት ግንባታ ሂደት እውነተኛ ዲሞክራሲያዊ ስርዓት አቅጣጫ ተቀብለን እየተጓዝን ነው ወይ? እውነት በቅንነት እየተጓዝን ነው ወይ? እውነት ሸፍጥ የለም ወይ ነው መሆን ያለበት እንጂ ይሄ በዚህ መልክ መታየቱ የሚጠቅም አይመስለኝም። እዛ ጌታ ጠያቂው የመሬት መሸጥና መለወጥ ተንበርካኪነት ነው አለ። ማን ነው ተንበርካኪው? እንኳን የመሬት መሸጥና ያለመሸጥ ጉዳይ ቀርቶ የሀገር ሉዓላዊነት ሲመጣ የኢትዮጵያን ጥቅም ማስከበር በሚቻልበት ወቅት ለውጭ መንግስታት ተንበርክኮ የኢትዮጵያን ጥቅም አሳልፎ የሰጠው ማን ነውና ነው ወደኛ የሚላከከው? እኛን አይመለከትም። ይሄ እኔ አንዱ ያሰጋሁባት ነገር አለ። ኢህአዴግ ሁል ጊዜ አንድ ችግር በመጣ ቁጥር ጠምዘዝ በማድረግ ሰውም ወንጀል እንዲህ ሽፍታ ነበር፣ እንዲህ ሊቀማ ነበር፣ ጸረ ዲሞክራሲያዊ ተግባር ነው፣ ጦርነት ሊቀሰቅስ ነበር የምትለው እስካሁን የቆየበት አመሉ ነው። የዘንድሮ ተሻሽሎ በደህና መንገድ እንጓዛለን የሚል እምነት ነበረኝ። እኔ በእኔ በኩል ግን እንደው ድመት መንኩሳ አመሯን አትረሳ ይላሉ። አሁን እውነት ተቃዋሚዎች አመጽ ለመቀስቀስ ነው እየተንቀሳቀስን ያለ ነው። በአባሎቻችን ላይ የሚደርስ ችግር አቃሉልን ብሎ ለመንግስትና ለህዝብ ማሳወቅ፣ ምርጫው ሰላማዊና ዲሞክራሲያዊ እንዳይሆን መጣር ነው፣ ችግሩ እንዲፈታ መጠየቅ። ይሄ እንደው በእውነቱ በአግባቡ ሊጤን የሚገባው ጉዳይ ነው። ሁከት መቀስቀስ አሉት ዩክሬን። ሁከት ነው፣ ሰላማዊ አመጽ ነው። የዩክሬን ህዝብ ገዢዎቹ የሰጠውን ድምፅ አጭበርብረው ለራሳቸው መጠቀሚያ ሲያደርጉት አታደርጉም ብሎ መጠየቁ የዩክሬን ህዝብ ሁከት ነው? ሁከት አይደለም። ዓለም የደገፈው ትክክለኛ እርምጃ ነው። ስለዚህ ኢህአዴግም ለምን እንዲህ አላችሁ ብሎ ሳይሆን መፍራት ያለበት እንዲህ አይነት ሁከት ማጭበርበር እንዳይፈጸም የህዝብ ውሳኔ የህዝብ ድምፅ እንዲከበር የማድረግ ኃላፊነት ነው ያለበት። ለዛ ቢዘጋጅ ነው የምንመርጠው። እኛ በእኛ በኩል እንደ ድርጅት ቅንጅት ህዝብ የወሰነው ማናቸውንም ውሳኔ በጸጋና በሰላማዊ መንገድ ለመቀበል ዝግጁ ነን። ነገር ግን ህዝብ ኢህአዴግ አጭበርብሬ እቀጥላለሁ ካለ ያ የማይሆንበት መንገድ ይኖራል። እኔ እንደው ስም ለማጥፋት ነው የተሰለፉት አሉ አቶ በረከት። እኛ ስም ለማጥፋት አልተሰለፍንም፣ ግን ደግ ስም ሲኖር ነው በመሰረቱ የሚጠፋው። ምን አሉ ቅድም ዋጋ ያላቸውም አሉ። ኢህአዴግ ነው አሁን ዋጋ የሌለው። አፋር ቅንጅት እስከ ገበሬ ማህበር መሰረት አለን እና እንደ አፋር ተወላጅ መጥተው ሲያነጋግሩኝ እንዴት ነው ምን ያህል ተዘጋጅታችኋል ብላቸው 100% ተዘጋጅተናል፣ በክልልም በተወካዮች ምክር ቤትም አፋር ውስጥ እናሸንፋለን ቅንጅት አሉ። እርግጠኛ ነው ስላቸው ምን ይባላል መሰል ኢህአዴግ እኮ በአሁን ጊዜ 5 ሳንቲም ነው አሉ። እንዴ ምን ማለት ነው 5 ሳንቲም ስላቸው በአሁኑ ጊዜ 5 ሳንቲም ምንም አይገዛም፣ አፋርም ውስጥ ኢህአዴግ እንደዛው ነው ያሉትና ስም አላጠፋንም፣ እኛ ትክክለኛውን በስሙ እየጠራን ያለ ነው። ሲቀጥሉ ለፕሮፌሰር መስፍን ልስጥ።